ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው። አገራችን ሰላም ያደርግልን፣ ቀሪ ዘመናችን ይባርክልን። ዛሬ እንግዲህ ይዤላችሁ የመጣሁት የዚህ ሳምንት የፊት መንከባከቢያ ምን ይመስላል የሚለውን፣ እናም ደግሞ ልክ እንደኔ እንደዚህ ብጉር ለሚያስቸግረውና እንደዚህ ወዛም ለሆነ ፊት እንዴት አድርገን ወዛችንን መቀነስ እንችላለን የሚለውን አብረን የምናዘጋጀው treatment ለወዝ ወዝን የሚቀንስና እንዲሁም ደግሞ እንደዚህ ብጉር እንደኔ ለሚያስቸግረው የሚከላከል treatment አብረን እያዘጋጀን እናያለን ማለት ነው። አብራችሁኝ ቆዩ። እሺ እንግዲህ ጓደኞቼ፣ ውህዱን ለማዘጋጀት እንደዚህ ያለ አነስ ያለች እቃ እናዘጋጃለን። ዛሬ እንግዲህ የምጠቀመው በእርጎ ነው። ሞላ ያለ አንድ ሙሉ የሾርባ ማንኪያ የሚሆን ተጠቅሜ ያለው፣ እንዲሁም ደግሞ ጥሬ የተፈጨ አብሽ አንድ የሾርባ ማንኪያ ሊሆን ትንሽ የቀረው ተጠቅሜያለሁ። ግማሽ የሾርባ ማንኪያ እርድም እንደዚሁ ተጠቅሜያለሁ ማለት ነው። እነዚህን ሶስቱን ግብአቶች በደንብ አድርገን እናዋህዳለን ማለት ነው። በደንብ አድርገን እናቀላቅለዋለን። ዱቄቱ በደንብ ላም እስኪልልንና እርጎው በደንብ እስኪለመለን ከእርጎ ጋር አንድ ላይ አብረን እናሸዋለን ማለት ነው። እንግዲህ ጓደኞቼ፣ እርጎ እንደኔ እንደዚህ ወዝ በጣም ለሚያስቸግራችሁ ሰዎች ወዝን ከእንትን ጋር ሲሆን፣ ከአብሹ ጋር ሲሆን ትንሽ ወዛችንን የመቀነስ ነገር አለው። ፊታችን ደግሞ ድርቅም እንዳይል ይረዳናል ማለት ነው። እንዲሁም ደግሞ ፊታችን ላይ ብጉር ወጥቶ የብጉር ጠባሳ እዛው ድርቅ ብሎ የቀረውን ቀስ በቀስ እየደበዘዘ እየጠፋ እንዲሄድ ይረዳዋል እና በጣም በጣም ጥሩ ነው ማለት ነው። እንደዚህ አድርገን አዋህደን ከጨረስን በኋላ ፊታችንን ሙልጭ አድርገን በሳሙና እንታጠበዋለን ማለት ነው። ከታጠብን በኋላ ለፊት ማጽጃነት እኔ ለዛሬ ልጠቀም ያሰብኩት ቀስልን ነው። ቀስል ፊትን በደንብ አድርጎ ቆሻሻ ካለ ያጸዳልናል፣ የቀረ ቆሻሻ እንዲሁም ቆዳችን ላይ የተሰገሰገ ነገር ካለ ጥርግ አድርጎ እንዲያወጣልን በቀስል መጠቀም እንችላለን ፊታችንን ማጽዳት። እሱ ከሌለን ደግሞ የፊት ማጽጃዎችን በመጠቀም ሙልጭ አድርገን ፊታችንን ማጽዳት እንችላለን። እኔ ግን በቀስል እንደዚህ አድርጌ አጸዳዋለሁ። ፊቴ በጣም ወዛም ፊት ነው ያለኝና ሳሙና ደግሞ በብዛት ብዙ አድርጌ ሳሙና መጠቀም አልችልም። ምክንያቱም ፊቴን የመለብለብና እንደ ቁስል የማድረግ ነገር አለው ሳሙና ፊቴ ላይ ሲበዛና፣ ቀስል ግን ሙልጭ አድርጎ እንደዚህ ያጸዳልኛል ማለት ነው። እንደዚህ አድርጋችሁ ከተጠቀማችሁ በኋላ ፊታችሁን ሙልጭ አድርጋችሁ ትታጠቡትና እንዲህ ጽድት ባለ ፊት ላይ ያዘጋጃችሁትን ውህድ ትጠቀማላችሁ ማለት ነው። እኔ ይኸው እንደዚህ ታጥቤ አሁን በዚህ እንዲህ በጸዳ ፊት ላይ ያዘጋጀሁትን ውህድ እቀባዋለሁ ማለት ነው። ይህ ውህድ ምንም አይነት ኬሚካል የሌለው ቤት ውስጥ የተዘጋጀ ለሆዳችን የምንጠቀመው ነገር ስለሆነ ምንም አይነት ፊትን የመጉዳት ነገር የለውም። አያቃጥልም፣ አይለበልብም እና ምንም ፊት ላይ የሚያወጣው ነገር ስለሌለ እንደፈለጋችሁ መጠቀም ትችላላችሁ። እንግዲህ እኔ ሁለቴ ሶስቴ ተጠቅሜ ያየሁት ነገር ስለሆነ ምንም የሚጎዳ ነገር የለውም። አይለበልብም፣ አያቃጥልም፣ አያሳክክም። ለእኔ በጣም ተመችቶኛል። አብሹ እንግዲህ ፊታችንን ለመንከባከብ በጣም አሪፍ ነው። የፊታችን ቆዳ እንዳይጎዳ ያደርግልናል እና አብሹ በጣም በጣም አሪፍ ነው። እርዱ ደግሞ ፊታችን ትንሽ ፈካ እንዲል ያደርግልናል። እንዲሁም ደግሞ ለፊታችን ቆዳም ይጠቅመናል ማለት ነው። እነዚህ ሶስቱ ግብአቶች አንድ ላይ በመሆን ፊታችን ላይ ያለ የተደፈኑ ቀዳዳዎችን የመክፈት እንዲሁም የጠቆረ እና የበለዘ ቦታ እንዲፈካ ያደርግልናል ማለት ነው። ስለዚህ ፊታችንም የፊታችን ቆዳም እንዳይጎዳ ይጠቅመናልና ብንቀባው ፊታችን ጥሩ የሆነ ይሆንልናል ማለት ነው። እና እንደዚህ አድርጌ እኔ በደንብ ድምድም አድርጌ ተቀብቼዋለሁ። ይሄንን ፊቴ ላይ ለ30 ደቂቃ፣ ከ25 እስከ 30 ደቂቃ ባለው አስቀምጠውና ከዛ በኋላ እታጠበዋለሁ ማለት ነው። እንደፈለጋችሁ መጠቀም ትችላላችሁ። ከ25 እስከ 30 ደቂቃ ከተጠቀማችሁ በኋላ መታጠብ ትችላላችሁ። አይ ካላችሁም ደግሞ ውሃ ጥዳችሁ አፍልታችሁ መታጠብ ትችላላችሁ። ካልሆነም steam ካላችሁ የፊት steam በሱም መጠቀም ትችላላችሁ። ግን እሱ የግድ አይደለም። ባላችሁ ነገር መጠቀም ትችላላችሁ። እንዲሁም ብትታጠቡት ፊታችሁ የፈካና ያማረ መሆን ይችላል። እና እንደዚህ ያደርጋችሁ ተጠቀሙ። ብጉር ለሚያስቸግራችሁ፣ ሽፍታ ለሚወጣባችሁ እንደዚህ ያደርጋችሁ መጠቀም ትችላላችሁ ማለት ነው። እኔ 30 ደቂቃ አቆይቼ ይኸው እንደዚህ ድርቅ ብሎልኛል ማለት ነው። እንግዲህ ይህንን ከፈለጋችሁ steam ማድረግ ትችላላችሁ፣ ካልፈለጋችሁም እንዲሁ መታጠብ ትችላላችሁ ማለት ነው። እኔ ለዛሬ steam አላደረገውም፣ እታጠበዋለሁ ማለት ነው። በውሃ ፈልጉ በሳሙና አድርጋችሁ መታጠብ ትችላላችሁ። ይኸውላችሁ ጓደኞቼ እንግዲህ ታጥቤ ይሄንን መስሏል። የዛሬ ቪዲዮዬ ይሄንን ይመስላል። ቪዲዮዬን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ለዛ ደህና።